ሰላም የማራኪ ቤተሰቦች፣ አጫጭር የቢዝነስ መረጃዎችን ይዘናል። አርዕስቶችን እናስቀድም።
ቀደም ሲል በኢትዮጵያ አየር መንገድ ስለተከሰከሰ አውሮፕላን ችግሮችና ከአደጋው ጋር በተያያዘ ተደብቆ የቆየው ሰነድና ሚስጥር ወጥቷል። እሱን እናቀርብላችኋለን። አውሮፕላኑ የነበሩበትን ችግሮች እንዲሁም አሁንስ ችግሮቹ ተቀርፈዋል ወይ ለሚለው ጥያቄ ምላሾችን ይዘን እንቀርባለን። በሌላ መረጃችን ደግሞ ኢትዮጵያ ቡናን ወደ አምራች ሀገራት እንዳይላክ እገዳ ስለመጣሏና ስላስከተለው የከፋ ውጤት እናሰማችኋለን። በመቀጠል የተለያዩ ጥሬ እቃዎችን ያስገቡ ላኪዎች ለውጭ ገበያ ካላቀረቡ ቅጣት እንደሚጣልባቸው ተሰምቷል። በመረጃችን ተካተዋል። ሩሲያዊው የቴሌግራም መስራችና ባለቤት በቁጥጥር ስር መዋሉን ሰምተናል። ለእስራት ያበቃውን ምክንያት ጨምሮ በጉዳዩ የፈረንሳይና የሩሲያ ምላሾች አካተን እናቀርብላችኋለን። ከማራኪ ጋር ሁኑ። ሰላም ተመልካቾች፣ በእናንተ ቀናነት ቻናላችን ማራኪ ቢዝነስ 2 ወር ባልሞላ ጊዜ ውስጥ ከ500 በላይ subscriber እንድታገኝ አድርጋችኋል። በዚህም ደስታችንን ልንገልጽላችሁ እንወዳለን። ማራኪ በቅርብ ጊዜ ከምናቀርባቸው እውነተኛ የቢዝነስ ዜናዎች ባሻገር ወደ ስራ ሊለወጡ የሚችሉ የቢዝነስ ሀሳቦችን ይዞ እንዲመጣ ለምታደርጉልን ተሳትፎና ትብብር ከልብ እናመሰግናለን። ቀናነታችሁ አይለየን እንላችኋለን። ደስታችሁንም አጠቃላይ ያላችሁን ሀሳብ ብታካፍሉን በጣም በጣም ደስ ይለናል። በ comment መስጫው ላይ ጻፉልን። በዚሁ ለዛሬ ወደ ተዘጋጁት አጫጭርና የተመረጡ ዜናዎችን እናሰማችሁ። ኢትዮጵያ ቡናን ወደ አምራች ሀገራት እንዳይላክ እገዳ በመጣሏ ትልልቅ ገበያዎችን እያጣች መሆኑ ተገልጿል። የኢትዮጵያ ቡናና ሻይ ቦርድ ከ3 ዓመት በፊት ጥሬ ቡናን ወደ ቡና አምራች ሀገራት እንዳይላክ እገዳ ጥሏል። ለዚህ እገዳ ምክንያት ደግሞ ኢትዮጵያ ቡና ተፈላጊ በመሆኑ ዘሩን በማመሳሰል እየተመረተና ለገበያ እየቀረበ በመሆኑ እንዲሁም ሀገሪቷን ከተወዳዳሪነት እያስወጣት በመገኘቱ መሆኑ ተነግሯል። ቦርዱ ሰኔ 2013 ዓ.ም በዘረመል ሀብቶች ምክንያት ጥሬ ቡናን ወደ ቡና አምራች ሀገራት እንዳይላክ እገዳ በመጣሉ እንደ ህንድ ያሉ አምራችና ላኪ ሀገራት ላይ ከገበያው እንዲጠፉ እያደረገ መሆኑ ጥናት አመላክቷል። ከሰሞኑ ይፋ በተደረገው በዚህ የገበያ ጥናት ሪፖርት እንደተጠቆመው አምራች ሀገራት ታዳጊ የኢትዮጵያን የዘረመል ሀብቶችን አላግባብ የማግኘትና ተጓዳኝ ባህላዊ እውቀቶችን ያለ ቅድመ ፈቃድና ያለ ስምምነት እያመረቱ በመሆኑ ሀገሪቷን ከውድድር ውጭ እያደረጋት ይገኛል። በአዲስ አበባ የህንድ ኤምባሲ ከኢትዮጵያ ግብርና ሚኒስቴር ጋር በመተባበር በዘይት እህሎች፣ ጥራጥሬዎች፣ ጥጥ፣ የከበሩ ድንጋዮችና ቡና ላይ ከኢትዮጵያ ወደ ህንድ የሚላኩ እህሎች ላይ የጋራ የገበያ ጥናት ሪፖርት ይፋ አድርገዋል። የገበያ ጥናት ዘገባው ከኢትዮጵያ ወደ ህንድ የሚላከውን የግብርና ምርት ለማሳደግ ያለውን ተግዳሮቶች ለመፍታት የሚያስችሉ እድሎችና ዘዴዎች ላይ አቅጣጫዎችን ለመስጠት ያለመ ነው። አዲሱ ሪፖርት በአጠቃላይ የተለያዩ ርዕሰ ጉዳዮች የተካተቱበት ሲሆን ከ60 በላይ ገጾች ያሉት ነው። ኢትዮጵያ ከዚህ ቀደም ጥሬ ቡና ህንድን ጨምሮ ወደ ብራዚል፣ ኮሎምቢያ ሀገራት ትልክ እንደነበር ይታወቃል። ይሁን እንጂ እነዚህ ሀገራት ምንም አይነት ቅድመ ማሳወቅና ስምምነት ሳያደርጉ ዘሩን እያመሳሰሉ ለገበያ እያቀረቡ መሆኑ ኢትዮጵያ ተወዳዳሪ ከመሆን ይልቅ ያላትን አቅርቦት እንድታጣ እያደረጋት እንደሚገኝ በጥናቱ ተመላክቷል። እነዚህ ተግዳሮቶች በተሻሻለ የግብርና አሰራር፣ በመሰረተ ልማት ኢንቨስትመንትና በትኩረት የግብይት ጥረቶችን በመቅረፍ የቡናን ጥራትና የገበያ ተጠቃሚነት ማሳደግ ትችላለች ሲል ጥናቱ ምክር ሰጥቷል። በውጭ ንግድ ማበረታቻ ጥሬ ዕቃዎች ያስገቡ ላኪዎች ለውጭ ገበያ ካላቀረቡ ቅጣት እንደሚጥልባቸው ተገልጸዋል። ጥሬ ዕቃዎች በዱቤ ወይም በውጭ ንግድ ማበረታቻ ስርዓት ተጠቅመው ያስገቡ ላኪዎች በአንድ ዓመት ውስጥ አምርተው ወደ ውጭ መላክ ካልቻሉና ለአገር ውስጥ ለመሸጥ ሳይፈቀድላቸው ለሽያጭ ካቀረቡ 25% ቅጣት እንደሚጣልባቸው ተገልጿል። በፌዴራል ነጋሪት ጋዜጣ ነሐሴ 8 ቀን 2016 ዓ.ም ታትሞ የወጣው የውጭ ንግድ ማበረታቻ ስርዓት ማሻሻያ አዋጅ ቁጥር 1342/2016 በቫውቸር ስርዓት እንዲሁም በቦንድ ኤክስፖርት ፋብሪካ ስርዓት ወደ አገር ውስጥ የገባ ጥሬ ዕቃ ለተጠቃሚ ከደረሰበት ጊዜ ጀምሮ በአንድ ዓመት ጊዜ ውስጥ ምርቱ ተመርቶ ለውጭ ገበያ መቅረብ እንደሚኖርበት ይደነግጋል። በተቀመጠ የጊዜ ገደብ ምርቱን ለውጭ ገበያ ማቅረብ ካልተቻለም የጉምሩክ ኮሚሽን ምክንያቱ በቂ መሆኑን ሲያምንበት ብቻ ሊራዘም እንደሚችል፣ የማራዘሚያ ጊዜ ገደቡ ከመጠናቀቁ በፊትም ለኮሚሽኑ ማቅረብ እንዳለበት ተገልጿል። በአገር ውስጥ እንዲሸጥ ያልተፈቀደለት የቫውቸር ስርዓት ተጠቃሚ ጥቅም ላይ ባልዋለው ጥሬ ዕቃ ላይ ሊከፍል ከሚገባው ቀረጥና ታክስ ተጨማሪ 25% እንዲከፍል እንደሚደረግ ተደንግጓል። በቦንድ ግብዓት አቅርቦት መጋዘን ስርዓት ወደ አገር ውስጥ የገባ ግብይት ወደ መጋዘን ከገባበት ጊዜ ጀምሮ በአንድ ዓመት ለአምራቾች ካልተላለፈ መከፈል ካለበት ቀረጥና ታክስ በተጨማሪ የቀረጡንና የታክሱን 10% ሊከፍል እንደሚገባ፣ ይህንን ማድረግ ካልተቻለም የጉምሩክ ኮሚሽን ሲያምንበት ጊዜው ሊራዘም እንደሚችል ተመላክቷል። አቅራቢዎች በሚሰጡ ዱቤ ወይም በፍራንኮ ቫሉታ እቃዎችን ወደ አገር ውስጥ የሚያስገባ አስመጪ ተፈላጊውን ምርት ከሀገር ውስጥ ከተመረተ በኋላ የምርቱ ተቀባይነት መኖር እንደሚያረጋግጥ ከገዢው የተላከ ትዕዛዝ ወይም የተደረገ ውል ማቅረብ መቻል እንዳለበት በአዋጁ ተደንግጓል።
በተጨማሪም ጥሬ ዕቃው የውጭ ምርቶችን ለማምረት ውጭ አገር ከሚገኝ ተባባሪ ኩባንያ የተላከለት መሆኑን የሚገልጽ ማስረጃ ማቅረብ የሚችል መሆን እንዳለበት ተገልጿል። በምርት ሂደት ውስጥ በባከነው ጥሬ ዕቃና ተረፈ ምርት ላይ አግባብ ባለው ሕግ መሰረት ተገቢውን ቀረጥና ታክስ በመክፈል የባከነውን ጥሬ ዕቃና ተረፈ ምርት ለአገር ውስጥ ገበያ ማቅረብ እንደሚችል በአዋጁ ተደንግገዋል። ቀረጥና ታክስ ያልተከፈለባቸው ጥሬ ዕቃዎች ወይም ምርቶች በአዋጅ በተወሰነ ጊዜ ገደብ ጥቅም ላይ መዋል ካልቻሉ ወይም ለውጭ ገበያ ካልተላኩ የጊዜ ገደቡን ማራዘም የሚቻልበትን ስርዓት የሚወስድ መመሪያ የጉምሩክ ኮሚሽን እንደሚያወጣ ተመላክቷል። ቀረጥ ሳይከፈልባቸው ወደ አገር ውስጥ የገቡ ጥሬ ዕቃዎችና ምርቶች የተበላሹ፣ የጎደሉ ወይም በገበያው ተፈላጊ የሆነ ምርት ሊመረትባቸው የማይችሉ ስለመሆናቸው በሚመለከተው አካል ከተረጋገጠ ያለምንም ክፍያ ተጠቃሚው ወደ መጡበት ሀገር እንዲመለሱ እንደሚያደርግ ተገልጿል። ሆኖም ተጠቃሚው ጥሬ ዕቃዎቹን ወደ መጡበት ሀገር መልሶ መላክ የሚችለው ሳይከፈል የቀረውን ቀረጥ 5% በመክፈል ሲሆን፣ ዕቃዎቹ በተመላሽ ቀረጥ ስርዓት የገቡ ከሆነ ግን በተመለሰው ጥሬ ዕቃ ወይም ምርት መጠን ተሰልቶ ከተከፈለው ቀረጥ ላይ 95% እንደሚመለስ ተደንግጓል። ቀጣዩ መረጃችን ቴሌግራምን ይመለከታል። የቴሌግራም መስራችና ባለቤት በቁጥጥር ስር መዋሉን ሰምተናል። የሩሲያ ተወላጁ ፓቭል ዱሮቭ የግል ጀቱ በፈረንሳይ ቦርጌት የአየር ማረፊያ ካረፈ በኋላ ነው በፈረንሳይ ጸጥታ አካላት በቁጥጥር ስር የዋለው። ዱሮቭ በቁጥጥር ስር የዋለው ከሚያስተዳድረው የመልእክት መለዋወጫ መተግበሪያ ቴሌግራም ጋር በተያያዘ ሲሆን፣ ይህም የቴሌግራም ይዘቶችን በመሀል የሚቆጣጠር አካል ስለሌለው ነው ተብሏል። በዚህም ወንጀለኞች መልእክት ምንም ሳይታወቅባቸው መላላክ በመቻላቸውና ለወንጀለኞች ምቹ እድል በመፍጠር ነው በሚል እንደሆነ ተገልጿል። በፈረንሳይ የሩሲያ ኤምባሲ ጉዳዩን ለማጣራት ፈጣን እርምጃዎችን እየወሰደ መሆኑም ተመላክቷል። ቴሌግራም በሩሲያ፣ በዩክሬንና በቀድሞ የሶቪየት ህብረት ሀገራት ዘንድ በርካታ ተጠቃሚዎች ያሉት ሲሆን በ2018 በሩሲያ መተግበሪያው ታግዶ ነበረ። ምክንያቱም ባለቤቱ የተጠቃሚ መረጃ አልሰጥም በማለቱ ነው። ይሁን እንጂ በ2021 እንደገና አገልግሎት ላይ ውሏል። 1 ቢሊዮን የሚጠጉ ተጠቃሚዎች ያሉት ቴሌግራም በተለይም የሩሲያና ዩክሬን ጦርነት ከተጀመረ በኋላ ዋነኛ የመደበኛ የመረጃ ምንጭ መሆኑ ተገልጿል። ስለ ጦርነቱ የተሳሳቱም ያልተሳሳቱ መረጃዎች እንደሚሰራጩበት እንዲሁም የዩክሬን ፕሬዝዳንት ዘለንስኪና የሩሲያ መንግስትም እንደሚጠቀሙ ተጠቁሟል። በዚህም ምናባዊ የጦር ሜዳ እስከመባል መድረሱን ሮይተርስ ዘግቧል። ወደ መጨረሻውና ወደ አራተኛው መረጃችን ስናመራ የኢትዮጵያ አየር መንገድን ጉዳይ እናገኛለን። በኢትዮጵያ አየር መንገድ አደጋ የተከሰከሰው አውሮፕላን የኤሌክትሪክ ችግሮች እንደነበሩበት ቦይንግ ደብቆ አልተባለም። በኢትዮጵያ አየር መንገድ አደጋ የተከሰከሰው 737 ማክስ 8 አውሮፕላን ከአደጋው በፊት የኤሌክትሪክ ችግሮች እንደነበሩበት የሚያሳየውን መረጃ ቦይንግ መደበቁን የኩባንያው የቀድሞ ስራ አስኪያጅ አስታውቀዋል። Foundation for Aviation Safety የተባለ ቡድን የሚመሩት የኩባንያው የዋሽንግተን ቅርንጫፍ ፋብሪካ የቀድሞ ስራ አስኪያጅ ለ157 ሰዎች እልቂት የሆነውና ከ6 ዓመት በፊት በኢትዮጵያ የተከሰከሰው 737 ማክስ 8 አውሮፕላን የኤሌክትሪክ ችግሮች እንደነበሩበት በኩባንያው ይታወቅ ነበር ብለዋል። ከዚህ በተጨማሪ በዝቅተኛ ከፍታ ላይ ከቁጥጥር ውጭ ሊሆን እንደሚችልና በርካታ እክሎች እንደነበሩበት ይፋ አድርገዋል። ፋውንዴሽኑ በአሁኑ ወቅት እየበረሩ ያሉ ከ1000 በላይ የቦይንግ አውሮፕላኖች በሚመረቱበት ወቅት በነበሩ ችግሮች ምክንያት የኤሌክትሪክ ብልሽት ስጋት እንደተጋረጠባቸው ገልጸዋል። ከቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ጉዞውን በጀመረ በ6 ደቂቃዎች ውስጥ የተከሰከሰ አውሮፕላን የኤሌክትሪክ ብልሽቶች ነበሩበት ብለዋል። አውሮፕላኑ በተከሰከሰበት ወቅት የ737 ማክስ አዲሱ ሞዴል ስሪት ነበረ። ከዚህ ቀደም ብሎ ተመሳሳይ 737 ማክስ 8 አውሮፕላን በኢንዶኔዥያ አየር መንገድ አደጋ ተከስክሶ የ189 ሰዎችን ሕይወት ቀጥፏል። የኢትዮጵያ አየር መንገድ የበረራ ቁጥር 302 አደጋን ተከትሎ ሙሉ በሙሉ ትብብር በማድረግ ለምርመራው ጠቃሚ መረጃ ሰጥቷል ሲሉ የቦይንግ ቃል አቀባይ ተናግረዋል። አክለውም ለበለጠ መረጃ የመርማሪ ኤጀንሲዎችን እንጠብቃለን ብለዋል። ለሁለቱ አደጋዎች ምክንያት የቦይንግ የበረራ መቆጣጠሪያ ስርዓት MCAS ችግር እንደሆነም ተገልጿል። ቦይንግ የገጠመው MCAS፣ Maneuvering Characteristics Augmentation System የተሰኘው የበረራ መቆጣጠሪያ ሶፍትዌር ችግር መሆኑ የተገለጸ ሲሆን፣ ይህም አውሮፕላኑን በተደጋጋሚ ለመቆጣጠር ቢሞክርም ሳይታዘዝ ቀርቶ ወደ ምድር ተምዘግዝጎ እንደተከሰከሰ ተገልጿል። ፋውንዴሽኑ በኢትዮጵያ አደጋ የተከሰከሰ አውሮፕላን ምርትን በተመለከተ በቦይንግ ሰራተኞች ሾልኮ የወጣ በርካታ ሰነዶችን በድረገጹ አሳትሟል። ከፍተኛ የቴክኒክ ዝርዝሮችን የያዙት ሰነዶች አውሮፕላኑ በአመራረቱ ወቅት ያጋጠሙትን ችግሮች አስፍረዋል። ሰነዶቹ የ737 አውሮፕላኑ በሚመረትበት ወቅት በፋብሪካ ውስጥ የነበረውን ግራ የሚያጋባና የተመሰቃቀለ የምርት ክንውኖችን ፍንትው አድርገው ያሳዩ ናቸው ብለዋል። በሰነዶቹ ላይ በግልጽ ከሰፈሩት መካከል የኤሌክትሪክ ቁሶች እጥረት፣ በአግባቡ ያልተገጠሙ የኤሌክትሪክ ሽቦዎች እንዲሁም በአውሮፕላኑ ሳይገጠሙ የቀሩ ሽቦዎች እንዲሁም ጉድለት ያለባቸው ቁሶችን እንደገና እንዲገጥሙ ሰራተኞች ላይ የደረሰው ከፍተኛ ጫና ተዘርዝረዋል። ይህ አደጋ ከመከሰቱ በፊት ባሉት ሳምንታትና ወራት ውስጥ አውሮፕላኑ እነዚህ የኤሌክትሪክ ብልሽቶች ገጥመውት እንደነበር ሰፍሯል። አውሮፕላኑ ለኢትዮጵያ አየር መንገድ ከደረሰ ከ3 ሳምንታት በኋላ ይኸው ተመሳሳይ ችግር እንደነበረበት ሰነዱ በተጨማሪ ገልጿል። አውሮፕላኑ በዝቅተኛ ከፍታ እየበረረ ለማረፍ በሚዘጋጅበት ወቅት ከቁጥጥር ውጭ እንደሚሆን የአውሮፕላን አምራቹና አየር መንገዱ ተነጋግረውም ነበረ። ይህም በኋላ በአመራረቱ ወቅት በአውሮፕላኑ በተገጠመው የኤሌክትሪክ ሽቦዎች በተፈጠረ መሰረታዊ ስህተት ምክንያት እንደሆነ ይኸው ፋውንዴሽን አስፍሯል። እነዚህ ሰነዶች ከመንግስት ባለስልጣናት፣ ከህግ አስከባሪዎች፣ ከአየር መንገዶች፣ ከተጎጂ ቤተሰቦችና ከህዝብ የተደበቁ ነበሩ ሲል የአቪዬሽን ደህንነት ፋውንዴሽኑ ገልጿል። በዚህም ምክንያት የአውሮፕላን አምራቹ መሰረታዊ የጥራት እክሎች ባሉበት የአሰራር ሁኔታ ምርቱን እንዲቀጥል ተደርጓልም ብለዋል። በዚህ ምክንያት በአቪዬሽን ኢንዱስትሪው አሰቃቂ ከሚባሉት አደጋዎች በተጨማሪ ከጥቂት ወራት በፊት የአላስካው አየር መንገድ የቦይንግ ማክስ በር በአየር ላይ ተገንጥሎ መውደቁ በምርቶቹ ደህንነትና ጥራት ላይ ያሉ ችግሮች መቀጠላቸው ማሳያ እንደሆነ ተጠቅሷል። ፋውንዴሽን የሚመራው በዋሽንግተን ግዛት ትሬንተን የቦይንግ 737 ፋብሪካ የቀድሞ ስራ አስኪያጅ በሆኑት ኤዲ ፒርሰን ነው። ኤድ የሁለቱ የ737 አደጋዎች ተከትሎ በአሜሪካ የህግ አውጪዎች ፊት በተደጋጋሚ ምስክርነት በመስጠት ስመጥር ሆነዋል። ኤድ በፋብሪካ ውስጥ ያሉ የአመራረት የደህንነትና የጥራት ችግሮች ለሁለቱም አደጋዎች ቁልፍ ሚና መጫወታቸውን በተደጋጋሚ የሚናገሩ ሲሆን ቦይንግ በበኩሉ ይህንን ክስ በተደጋጋሚ ውድቅ አድርጓል። የአሜሪካ የአደጋ ምርመራ ቢሮ በኢትዮጵያ አየር መንገድ አደጋ ላይ ያደረገው ምርመራ ይህንኑ ያረጋግጣል። ቢሮው ከምርት ጋር የተገናኙ ጉድለቶች በአውሮፕላኑ የተገጠመው ቃኝ ወይም sensor እንዳይሰራ እክል ፈጥሮ ለአደጋው መንስኤ እንደሆነ ጠቁሟል። የአሜሪካ ብሔራዊ የትራንስፖርትና ደህንነት ቦርድ በበኩሉ ይህንን ውድቅ አድርጎ ለዚህ ምንም አይነት ማስረጃ የለም ብለዋል። የአውሮፕላኑ ቃኝ ወይም ደግሞ sensor ሳይሰራ የቀረው ምናልባትም በወፍ ምክንያት ሊሆን ይችላል ብለዋል። በቦይንግ ውስጥ ያሉ የኩባንያው ባለሙያዎች በበኩላቸው ሰነዶች ደብቀዋል የሚለውን የፋውንዴሽኑን ክስ ውድቅ አድርገው በርካታ ምርመራዎች እነዚህ ትክክል እንዳልሆኑ ያሳያሉ ብለዋል። የቦይንግ አዲስ ዋና ስራ አስፈጻሚ ኬሊ ኦርትበርግ በኩባንያው ላይ ያለውን እምነት ወደ ነበረበት መመለስ ላይ ለማተኮር ማቀዳቸውን ገልጸዋል። አውሮፕላን አምራቹ የደህንነትና የጥራት ቁጥጥርን ለማሻሻል የማስተካከያ ድርጊት መርሃ ግብር እንዲያከናውን በአሜሪካ የፌዴራል አቪዬሽን አስተዳደር ታዟል። ነገር ግን በፋብሪካ ውስጥ ያሉ ሰዎችን ዋቢ አድርገው ለጋዜጠኞች የተናገሩት ኤድ በአመራረቶቹ ላይ አሁንም በቂ የሆኑ ማሻሻያዎች የሉም ብለዋል። ለዚህም የአቪዬሽኑ ባለስልጣናት በስፍራው መጥተው የሚያደርጉት ምርመራዎች ቀደም ብለው ስለሚታወቅና ዝግጁ ሆነው ስለሚጠብቁ መሆኑን አክለዋል። ክቡራትና ክቡራን ተመልካቾች፣ ከዚሁ ከአየር መንገድ ጉዳይ ሳንወጣ አጭር መረጃ እናካፍላችሁ። አውሮፕላኖች በማንኛውም የአየር ሁኔታ እንዲያርፉና እንዲነሱ የሚያስችል መሳሪያ በቦሌ አየር ማረፊያ ሊተከል መሆኑ ተሰምቷል። በቦሌ ዓለም አቀፍ አውሮፕላን ማረፊያ አውሮፕላኖች በማንኛውም የአየር ሁኔታ እንዲያርፉና እንዲነሱ የሚያስችል መሳሪያ ሊተከል እንደሆነ መሰረት ሚዲያ ዘግቧል። Cat 3C system የተባለ የበረራ መቆጣጠሪያ አጋዥ መሳሪያ በአሁን ሰዓት እንደ ለንደን ሄትሮና ኒውዮርክ JFK ባሉ አየር ማረፊያዎች ስራ ላይ እየዋለ ሲሆን ዜሮ በሚባል እይታ ውስጥ አውሮፕላኖች እንዲነሱና እንዲያርፉ ለማድረግ ያስችላል ተብሏል።
ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቻችንን ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ ጤና ይስጥልን።